የአንድ ጀንበር የአረንጓዴ አሻራ መርሃ ግብር ኢትዮጵያውያን የጋራ ህልማቸውን የሚገልጹበት፣ የነገ መሻታቸውን የሚያንጸባርቁበት፣ ደግሞም መቻላቸውን ለዓለም የሚያሳዩበት ግዙፍ ሁነት ከሆነ 7 ዓመታት ተቆጥረዋል። ሐምሌ 24 ቀን 2017 ዓ.ም የተከናወነውና ሰባተኛው የአንድ ጀንበር የአረንጓዴ አሻራ መርሃ ግብርም በርካታ ኢትዮጵያውያንን በማሳተፍ ይህንን እውነት አረጋግጦ አልፏል። በመርሃ ግብሩ ህጻናት ብርድና ዝናቡ ሳያስቸግራቸው ነጋቸውን ሲሰሩ ውለዋል።
ማነው ስምሽ?
ኪያ።
ዛሬ ምንድን ነው የተከልሽው? አቮካዶ፣ ፓፓያ።
ፓፓያ።
ጎበዝ።
አዛውንቶች የአቅም ማነስ ሳይገድባቸው ትላንትን ከነገ ሊያስተሳስሩ አሻራቸውን አሳርፈዋል።
አሁን እድሜ 84 ነኝ፣ ግን በጣም ደስ ይለኛል። ለምን ቀን ማታ፣ እውነቴ ነው። ቀን ማታ እኔ ብተክልም ደስ ይለኛል፣ ምንም አይከብደኝም።
ወጣቶችም ዛሬያቸውን ለማሳመር የመጣውን ውጤትም ለማስቀጠል ታሪካቸውን በአረንጓዴ ቀለም በመጻፍ ዕለቱን አሳልፈዋል።
ከዚህ በፊትም ሩቅ ቦታ ሄደን ነበር የምንተክለው። አሁን በአካባቢ በመትከሌ በጣም ደስተኛ ነኝ። በጣም የሚያምርና ውብ የሆነ አካባቢ እያየሁኝ ነው። አሁን በዚህ በክረምት ራሱ የሚያልፈው ውሃ በጣም የቆሸሸ ሃይላንዶች፣ በጣም የተለያየ ነገር ነፍሳቶች ምናምን ነበር የሚሄዱት። አሁን ግን ኩልል ያለ ውሃ ሳይ ማለት ነው በጣም ደስተኛ ነኝ።
መጪውን አስከፊ ጊዜ ለማስቀረት ብቸኛው አማራጭ ተደርጎ የሚወሰደው የአረንጓዴ አሻራ መርሃ ግብር በርካታ ትሩፋቶችን ማስገኘት ጀምሯል። ባለፉት 6 ዓመታት በተከናወነ የአረንጓዴ አሻራ መርሃ ግብር ብቻ ከ85 ሚሊዮን በላይ ችግኞችን የተከለችው አዲስ አበባ በየዓመቱ የተከለቻቸው ችግኞች የከተማዋን ወንዞች ከብክለት ለመጠበቅና ወደ ተፈጥሯዊ ማንነታቸው ለመመለስ የሚደረገውን ጥረት ማገዝ ስለማስቻላቸው ምክትል ከንቲባ ጃንጥራር አባይ ተናግረዋል።
እንደምታዩት ግንፍሌ ወንዙ ዳርቻውን በማልማት ውብና ንጹህ ውሃ እንዲፈስበት አድርገናል። ወቅቱ ሐምሌ ነው። በሐምሌ የደፈረሰና አፈር የተሸከመ ውሃ ነበር የምናየው። ያንን ማስቀረት የሚያስችል ስራ በመሰራቱ በዚህ ሰዓት ኩልል ያለ ውሃ ጠርቶ የሚሄድበት ሁኔታ ለማስቀጠል ደግሞ ችግኞች የበለጠ አፈሩን እንዲይዙ የሚያስችል እድል የሚፈጥር ስራ ነው እየተከናወነ ያለው። ከላይ ከእንጦጦ ጀምሮ በሁለቱም አቅጣጫ የግንፍሌም የቀበናም ሌሎችንም ወንዞች እያለማን በመሆናችን እዚህ አካባቢ ደግሞ የሚበሉ ችግኞችን፣ የሚበሉ የፍራፍሬ አይነት አትክልቶችን በመትከልና በተለይም ወንዙን ጠብቀው ሊቀጥሉ የሚችሉ የችግኝ አይነቶችን እየተከልን ነው የምንገኘው።
የአረንጓዴ አሻራ መርሃ ግብር የመዲናዋን ዓለም አቀፍ ደረጃና ተወዳዳሪነት ከፍ እንዳደረገ ያነሱት አቶ ጃንጥራር የኮሪደር፣ የወንዝ ዳርቻ ልማትና የአረንጓዴ አሻራ ስራዎች ጎን ለጎን እየተከናወኑ ስለመሆኑም አብራርተዋል።
ችግኞችን በአንድ በኩል እየተከልን በሌላ በኩል ደግሞ ፍሳሹን ወደ ወንዙ እንዳይለቀቅ የሚያስችል ስርዓት ዘርግተናል። ይሄ ዘላቂ ያደርገዋል። ከዛ ባሻገር የተፈጥሮ አደጋ እንኳ ቢከሰት ይህን ሊቋቋም የሚችሉ የዛፍ አይነቶችን ነው እየተከልን ያለ ነው። ነባር ዛፎቹ በወንዝ ዳርቻ ያሉትን በመጠበቅ አዲስ በመጨመር በአጠቃላይ አፈሩ እንዳይሸረሸር የሚያደርግ ስራ ሰርተናል። የወንዙን embankment structure ሰርተንለታል። እንደምታዩት ይሄ በዘላቂነት የተሰራው retaining wall ወንዙን ይጠብቃል። ወደ ወንዙ የሚለቀቅ ቆሻሻ እንዳይኖር ስርዓት ተዘርግቷል። ይህን ስናደርግ የህብረተሰቡን ጤንነት መጠበቅ፣ በዘላቂነት ደግሞ ውሃዎቹን ለመጠቀም የሚያስችል structure ኦች እየተሰሩ ናቸው ያሉት። ወንዞችን check dam በመስራት፣ ግድቦች በመስራት፣ እነዚህ በተለይ በክረምት ወቅት ውሃ በመያዝ ለችግኞቹ ለራሳቸው እንክብካቤ ሊውል የሚችልበትም ስርዓት ጭምር ነው እየተዘረጋ ያለውና ይሄ መቀጠልና መበረታታት ያለበት ተግባር ነው።
በአዲስ አበባ ባለፉት 6 ዓመታት በተከናወነ የአንድ ጀንበር የአረንጓዴ አሻራ መርሃ ግብር ብቻ ከ16 ሚሊዮን በላይ ችግኞች መተከላቸውን መረጃዎች ያመላክታሉ።